ስለምታልፍ ነው የምታስጠላኝና ልክ አትለፍ። ሌላ አልልህም። እኔ ትልቅ ሰው ነህ፣ አባቴ ነህ፣ ከምሬ ነው። እና መስመር አትለፍ ከምር።
ጥሩ ነው። ጥሩ ነው እኮ።
የራስህ ብቻ ተናገር።
ወተት ነው እኮ የምንጾመውን እኮ ብያልኩት ምን አጠፋሁ? እስቲ የሆነ የጾም ነገር ሲጣል አድርጊብኝና ሂጂ።
አልኩህ እኮ።
የጾም
መጀመሪያ ለራስህ ስገድ፣ ለእኛ ተውና የራስህ ስገድ፣ ጾም፣ ከዛ የራስህ ሃይማኖት አስተካክል።
እሺ፣ thank you።
ወደኛ ትመጣለህ። ከዛ ደግሞ ከትልልቆቹ ተሟገት። እሺ፣ ከኛ አይደለም።
እንደኛ መቼ ነው ያልኩሽ? አንቺ ነሽ ራሱ።
ገብተህ ደግሞ አትውጣ፣ ጸጥ ብለህ ናቸው። እሺ፣ እናመሰግናለን።
እሺ፣ እነሱን ስናገኛቸው እግዚአብሔርን ቃል የምንነግራቸው ምሕረቱን ተደግፈው ጌታ ይምረናል ብለው እየደጋገሙ እዛ ውስጥ የሚገኙ ከሆነ እነሱን ስናገኛቸው እግዚአብሔርን ቃል የምናስተምራቸው፣ ካላገኘናቸው ግን ወደ church የማይመጡ ከሆነ በዛው በአመፃቸው ከቀጠሉ ይጠፋሉ ማለት ነው። ለዛ ህይወት ጌታ አልጠራቸውም። አንተ አሁን የእነሱን የደከሙ ሰዎችን ህይወታቸውን የህይወት ምልልሳቸውን አይተህ እና ነገም ወድቃል ሳትቀበለውም ብትኖር ሞት ነው። ተቀብለውም ደግሞ አይወድቃለሁ ብለህ ከምትሰጋ በእግዚአብሔር እጅ ላይ ብትመጣ ዓለማዊ ምኞትና ኃጢአትን የሚያስክድ የእግዚአብሔር ጸጋ የሚባል ጉልበት አለ brother። ዕለት ዕለት ቅዱስ ቃሉን በማንበብ፣ በመጸለይ፣ ከቅዱሳን ጋር ህብረት በማድረግ ከክፉ ባልንጀርነት ከዛ ስትልቅ ማለት ስትርቅ እግዚአብሔርን ከሚፈሩ ወጣቶች ጓደኞች ጋር አብረህ ስትወጣ ስትገባ እግዚአብሔር መሐሪ ነው፣ መሐሪ ነው። ወንድሞች እናቶች፣ ይቅር ባይ ነው፣ መሐሪ ነው። የጠፉትን የሚፈልግ፣ የወደቁትን ለማንሳት፣ የሳተውን ለመመለስ ምሕረተ ብዙ የሆነ ጌታ ነው ዛሬም። እና በዚህ አይነት የህይወት ስርዓት የምትከሰሱ የሰዎችን የግል ድካም ህይወታቸውን አይታለሁና ከእነሱ ምንም የምማረው ነገር የለም እና ስለዚህ ይቅርብኝ ብላችሁ የምትሉ ተው ወንድሞች እናቶቼ፣ ጌታን ተቀበሉ። እሺ፣ የሆነ ሰውዬ ደከመ ማለት አንተ ተደክማለህ ማለት አይደለም። ያ ሰውዬ የደከመው ምናልባት ለእግዚአብሔር እንደሚገባ ኑሮ ባለመመላለስ፣ የእግዚአብሔርን ቃል ለማንበብም ለመማርም ፈቃደኛ ባለመሆን የተነሳ ወይ ደግሞ ከክፉ ባልንጀርነትም ካለመራቅ የተነሳ በዛ የህይወት ድካም ውስጥ ወድቋል ማለት ነው። ግን እግዚአብሔር የሚራራ አምላክ ነው፣ ያነሳዋል፣ ያነሳዋል። ወንድሞች፣ መኪና ነጂዎች መንገድ ላይ ይነዳሉ። ሁሉም በቀለበት መንገድ ላይ ኢትዮጵያ ያላችሁ በቀለበት መንገድ ላይ ሁሉም ሰው ይነዳል። የተፈቀደለት limit አለ እና አንዳንዱ ገና ታድም አያውቅም፣ የቱ ጋር ፍሬን እንደሚያዝ የቱ ጋር ነዳጅ እንደሚጨመር አያውቅም። ስለዚህ ሄዶ ከሆነ ነገር ጋር ይጋጫል፣ ወይ ከሰዎች ጋር ወይ ከመኪና ጋር ይጋጭና ትውልድን ይገድላል፣ ራሱንም ሊያጠፋ ይችላል። ሌላውም ልክ እንደዚሁ ማለት ነው። ስለዚህ የቱንም ያህል በዛ መንገድ ላይ ሰዎች እየሄዱ ቢጋጩ በጣም ብዙ ሰው ቢያልቅ እኔ በዚህ መንገድ ላይ አልነዳም ብለህ አትልም። መንገዱ ማለት ችግሩ ከመንገዱ ሳይሆን ከመንገደኞቹ ነው። አንዳንዱ ሄዶ ከህንፃ ጋር ይጋጫል፣ አንዳንዱ ሄዶ ከ column ኑ ጋር ይጋጫል፣ አንዳንዱ ሄዶ ከመኪና ጋር ይጋጫል፣ አንዳንዱ ሄዶ ከሰው ጋር ይጋጫል፣ አንዳንዱ ሄዶ ከአህያ ጋር ይጋጫል። የመንገዱን ስርዓት ስለማያውቅ እንዴት መንዳት እንዳለበት፣ በምን ያህል speed መንዳት እንዳለበት፣ ሲነዳም ደግሞ ከኋላም ያለው ስፖኪዮንም በግራና በቀኝ ያለው ከፊት ለፊትም ያለውን እንዴት ማየት እንዳለበት እና የሆነ ነገር ቢገጥመው brake እንዴት መያዝ እንዳለበት ማያቅ፣ መንጃ ፍቃድ በአግባቡ ያላወጣ፣ በ forged ከሰዎች በጉቦ የተቀበለ ወይም ደግሞ በትክክልም ተምሮ ደግሞ ጠጥቶ ተናዶ አጭሶ ምናምን ነገር የሚሄድ ይሄም ሁሉ እየሄደ በጣም ብዙ ያልቃል። ቀለበት መንገድ ላይ አይታችኋል። እና አይ እኔ በዚህ መንገድ ላይ ብዙ ሰው እየሄደ እያለቀ ነውና በዚህ መንገድ ላይ አልሄድም ብለህ ከመንገዱ አትከለከልም። የመንገዱን ስርዓት ጠብቀህ እስከሄድክ ድረስ አንተ ሌሎች ሄደው ስላለቁበት ያን መንገድ በትክክል እስከተጓዝክበት ድረስ አንተን የሚገጭህ ነገር እንኳን ቢኖር በጥንቃቄ አይተው ትሄዳለህ። ስለዚህ መንገዱ ትክክል ነው። መንገደኞቹ ትክክል ባይሆኑ መንገዱ ግን ትክክል ነው። ጴንጤዎች እኛ መንገደኞች ነን። መንገዳችን ግን ኢየሱስ ነው። የጽድቅ ጎዳና ነው። ትክክል ነው። ትክክል ነው።
እግዚአብሔር ጊዜያቶችን opportunity ን የሰጠን ድንገት ከተመለስን ማለት እየታገሳት ይሆናል ያችን ዛፍ ወገኖች። እና መመለስ ይሆንላችሁ፣ ወደ እግዚአብሔር መቅረብ ይሆንላችሁ። በብዙ ድካም ውስጥ ያላችሁ ሰዎች ዛሬ በዚህ ምሽት ላይ፣ ዛሬ በዚህ ቀን ላይ የሚያነሳ፣ አቅም የሚሆን፣ ጉልበት የሚሆን እግዚአብሔር አለ እና ወደ ጌታ እውነት እንድትመጡ በጌታ ፍቅር አበረታታችኋለሁ። በመካከላችን ካላችሁ አብረን እንጸልያለን። እግዚአብሔር ይረዳችኋል፣ አቅም ይሆናችኋል፣ ጉልበት ይሆናችኋል። በኃጢአተኛ ሞት የማይደሰት፣ መመለሱን በህይወት መኖሩን የሚናፍቅ ጌታ ነው ያለውና እግዚአብሔር ይባርካችሁ። So የንስሐ ጸሎት ከኔ ጋር እንጸልያለን። ስለ ጌታ ፍቅር አይነገራችሁም፣ ታውቁታላችሁ። ይህን ጌታ ግን በብዙ ድካም ውስጥ ነው ያለፋችሁት። አሁን ህይወታችሁን ዞሮ ስትሉ ለጌታ የሚመጥን ህይወት የላችሁም። መቼ ነው የኔ ቀን የሚመጣው? መቼ ነው የምመለሰው? መቼ ነው የምነሳው? እያላችሁ የምታረጉት የምትኖሩት ህይወት እንኳን ደስ እንደማይል ታውቁታላችሁ። ራሳችሁ ለእግዚአብሔር የሚሆን የሚመጥን ኑሮ እንደሌለ ታውቃላችሁ። እግዚአብሔር ግን ዛሬ አቅም ይሆናችኋል፣ ጉልበት ይሆናችኋል፣ ዛሬ ያወጣችኋል። እንደዚህ አይነት ቤተሰቦች ካላችሁ አብረን እንጸልይ፣ አብረን እንጸልይ። ባላችሁበት ስፍራ ላይ ይሄንን የንስሐ ጸሎት መጸለይ የምትፈልጉ፣ ጌታ እንዲረዳችሁ፣ እንዲያግዛችሁ፣ አቅም እንዲሆናችሁ በንስሐ ወደ እግዚአብሔር እውነት ለመቅረብ የምትፈልጉ ሰዎች ካላችሁ ከኔ ጋራ አብረን እንጸልያለን። በእምነት ሆናችሁ ባላችሁበት ስፍራ ብዙ ሰው አይቻለሁ። አብረን እንጸልይ፣ እንጸልይ፣ አብረን እንጸልይ። እግዚአብሔር ይረዳል። እግዚአብሔር አቅም ይሆናል። እግዚአብሔር ጉልበት ይሆናል። ይረዳል። ጌታ አቅም ሲሆን ስላየ ነው፣ ሲያበረታ ስላየ ነው። በህይወታችን የእንደገና አምላክ ስለሆነ እግዚአብሔር፣ የእንደገና አምላክ ስለሆነ እግዚአብሔር የእንደገና በምህረቱ መደገፍ፣ በምህረቱ ማቆም፣ በምህረቱ እግዚአብሔር የዳግም ህይወት መስጠት ስለሚችልበት ማለት ስለሚችልበት አብረን እንጸልያለን። ባላችሁበት ስፍራ ልባችሁን ወደ ጌታ አቅንታችሁ ከኔ ጋር ያችን አጭር ጸሎት እንጸልይ። እግዚአብሔር ሆይ ስለ ወንድሞቼ ስለ እህቶቼ አመሰግንሃለሁ። በዚህ ሰዓት የእንደገና አምላክ የሆንክ አንተ የእንደገና እድል ስለሰጣቸው ዳግም በቤት የሚቆሙበት አባ አባ ብለው የሚጮሁበትን የልጅነትን ድፍረት እግዚአብሔር አምላክና አባቴ ሆይ ከወደቁበት ዳግም በባርነት ከተያዙበት ከዛ ከኃጢአት መንደር ልትፈታቸው እንደ ቀድሞ እግዚአብሔር አባትና አምላክ ሆይ ኃይላቸውን ጉልበታቸውን ልታድስ ዛሬ ይችን የምህረት ቀን ስለሰጣቸው እናመሰግናለን። ወንድሞቼ እህቶቼ በፊት ሆነን ባሉበት ስፍራ ወደ አንተ እንጸልያለን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን ከታሰሩበት ከየትኛውም እስራት አንተ ካልጫንክባቸው ከየትኛውም ቀንበር በክርስቶስ ኢየሱስ ስምና ስልጣን አሁን ነፃ ይውጡ። አባቴ ሆይ ሳይፈልጉ በባርነት እንዲያዙ ያደረጋቸው ያንተን ህይወት ያንተን ፈቃድ ላንተ መኖር እየፈለጉ እግዚአብሔር ሆይ መኖር ያልቻሉ በብዙ የኃጢአት ልምምድ በብዙ ድካም ውስጥ የታሰሩ ካደረጉት በኋላ እንኳን የሚጸጸቱ የሚያለቅሱ በፊት መቼ ነው እግዚአብሔር ሆይ እኔን የምታስበኝ እያሉ የሚታገሉ በክርስቶስ ኢየሱስ ስም እንጸልያለን። በዚህ ሰዓት ላይ ነፃ የሚያወጣው የአምላኬ መንፈስ ካሉበት ከየትኛውም እስራት ነፃ እንዲያወጣቸው ተስማምተን እንጸልያለን። እግዚአብሔር ሆይ ትችላለህ፣ ታደርጋለህ። አባቴ ሆይ ስታግዝ አይተናል። በክርስቶስ ኢየሱስ ስምና ስልጣን ለኛ የበዛው ጸጋ፣ ምሕረት፣ ቸርነት ለወንድሞቼ ለእህቶቼ በዚህ ሰዓት የበዛ ይሁን። የሰራዊት ጌታ እግዚአብሔር ሆይ ይህ ሰዓት ጀምሮ ካንተ ጋራ ቃል ኪዳናቸውን ያድሳሉ። አባት ሆይ በእንደዚህ አይነት ህይወት ውስጥ ያላችሁ አብረን ይችን አጭር ጸሎት እንጸልያለን። በእምነት ጌታ ኪዳናችሁን ታድሳላችሁ ዛሬ በዚች ቀን ላይ ማለት ነው። ንገሩት ለአባታችሁ። በእምነት ሆናችሁ ቅረቡ። እግዚአብሔር ይሰማችኋል። እግዚአብሔር ያደምጣችኋል። እግዚአብሔር ሆይ ዛሬ በፊትህ በንስሐ አቀርባለሁ። ኃጢአቴን፣ በደሌን፣ መተላለፌን ይቅር በለኝ። ዛሬ ያ የቀድሞ ኪዳኔን ካንተ ጋር የገባሁትን የልጅነት መብት ያገኘው ያንን ኪዳን ዛሬ አድሳለሁ። ኢየሱስ ክርስቶስ ጌታ እንደሆነ አዳኝ እንደሆነ አምኜ ባንደበቴ እመሰክራለሁ። ዓለምን፣ ሰይጣንን፣ ስራውን ሁሉ እክዳለሁ። የእግዚአብሔር ልጅ የሆንከውን አንተን ዳግም በህይወቴ ላይ የኔ በምለው ነገሬ ላይ ሁሉ እሾማለሁ። ከዛሬ ጀምሮ ከዚች ሰዓት ጊዜ ጀምሮ ጌታ ሆይ በእኔነቴ ላይ ብቻህን ንገስ፣ አንተ ብቻ ግዛኝ። ዳግም እንዳልበድልህ፣ እንዳላሳዝንህ፣ ከፊትህ እንዳርቅ ጸጋህን አብዛልኝ። ስለረዳኸኝ ጸሎቴን ስለሰማ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። አሜን አሜን
አሜን አሜን አሜን። ወንድምነት ተባረክ። በስብከት ሞኝነት እንድንድን የእግዚአብሔር በጎ ፍቃዱ የሆነ በስፍራዎች ሁሉ በእውነተኛ ልብ ሆነን በቅንነት ወደ ጌታ ድምፃችንን ያሰማን የለመንን ልመናችንን ሰምቶ የሚመልስልን የመለሰልን ለእኛ እግዚአብሔር ባለውለታችን ነው እና ሰዎች በቃ ይሄው ነው ይላሉ። አዎ ይሄው ነው። ከእውነተኛ ልብ ይሄው ነው። ንስሐም መመለስ ነው ወደ ጌታ እና ድምፃችንን አባታችን ስለሆነ የልጅነት ድምፃችንን በፊቱ እናሰማዋለን። በተኮላተፈ አንደበትም ብንናገር የምንናገርበትን የተከሸነ ቃላት አይደለም እሱ የሚፈልገው፣ የምንናገርበትን መንፈስና ልብ የሚያውቅ ጌታ አማርኛችን ቢንጋደድም ቢንሻፈፍም አባ ስንለው የሚሰማን አባት አለ እና እግዚአብሔር ይባርካችሁ ወንድሞችና እህቶች፣ እንኳን ደስ ያላችሁ። ወንድምነት ጸጋ ይብዛልህ። በጣም ቅር እያለኝ ነው። ከቀጠልክ ብቻህን ትቼህ ልወርድ ነው ወይስ ሰዎች ይምጡ? ትቀጥላለህ?
እኔ እቀጥላለሁ ወንድምነት፣ በቃ እረፍት አድርግ ወንድምነት፣ ትንሽ
አዎ እሺ፣ በቃ የተወሰኑ ሰዎች እስኪ ኑ ግቡ please። Okay፣ የተወሰናችሁ ወገኖች ኑ ግቡ። እሺ እህታችን።
አባታችን አልተኛም።
ሰላም። እሺ መተኛ ጠብቀሽ ነው የምትመጪው? ከዳኒ ጋር አውሪ እህታችን።
አባታችን አልተኛም።
ተሙ mute አድርግ። እሺ እንዴት ነሽ? እህታችን?
እግዚአብሔር የተመሰገነ ይሁን። እኔ ዳኒ ይቅርታ አድርግልኝና እኔ አሁን ከአንተ ጋር ማውራት አልፈልግም። አሉሽ አሉሽ ወሬ አይደለም አንተ ጋር የምፈልገው፣ እኔ ኤርሚ ጋር ነው የምፈልገው፣ አባታችን ጋር። ይፍቱኝ ባርኩኝ አባ።
ከኔ ጋር ታውሪ?
ከዳንዬ ጋር ታወሪው።
ኤርሚ
ወረደች።
ይመስለኛል ኔትወርኳ ወይ አስወርዷት ይሆናል ይመስለኛል። Moderator ኦቹ እንኳን የነኳት አይመስለኝም።
አይ የለም፣ እንደዛ እኔም አላየሁም።
ከነኳትም በጣም በጣም በቃ ሀያል ሰልፍ ሀያል ሰይፍ ነው ያረፈው የማይታይ
ያላየኑ ሰው ነው ማለት ነው። Anyway.
ዳኒ እንዴት ናችሁ? ደህና ናችሁ?
እግዚአብሔር ይባረክ፣ እግዚአብሔር ይባረክ።
ዛሬ ኑ እስቲ አላፋት አብረን እንሂድ፣ ልጋብዛችሁ አንተንም ኤርሚንም።
ለፍጡር ለመዘመር ነው።
ምንድን ነው? አላፋት
ግብዣ እኮ አይናቅም።
ምንድን ነው የሚበላ ነው? አላፍታት ምንድን ናቸው?
ዝማሬ ነው። አይ ክርስቶስ ልደቱ ነው ነገ በእኛ ቤተ ክርስቲያን። ስለዚህ ማታ ዳኒልንም አንተንም፣ አንተ አይመችም live ተከታተለ። ዳኒ ግን ልጋብዝህና ና አብረን እንዘምር።
ምን እያላችሁ ነው የምዘምሩት?
እሰይ ተወለደ እያልን ነው። የዓለም መድኃኒት እያልን።
የዓለም መድኃኒት።
አዎ።
በቃ እሰይ እሰይ፣ እውነትም እንኳን እሰይ ተወለደ። እኛም እዚሁ ባለንበት በየቤተ እምነታችን እንዘምራለን። ግብዣውን አንንቅም፣ ግን ለፍጡር ቀላቅላችሁ ግን እንዳዘምሩ።
አይ
ለእሱ ብቻ ዘምሩለት።
መጀመሪያ እኮ ይኸውና ከዛ እንከን ይወጣለታል ዝማሬውን አይሻልም?
አይ ማየቱንማ ስንት ዓመት እኮ አየሁት እህትዬ።
ሳትቀምሰው ተው ተው ነው።
ምኑ ነው የምንቀምሰው? ምን የተሰራ ሽሮ የለም። እምነቱን እንደሆነ የነበርንበት ነው። ቀምሰን አይደለም አጣጥመን ኖረንበት ከርመንበት። እናንተ አሁን ነው አሁን ብለሽ የምትይው እኔ ዮም ተወልደ እያልን በመሀሌቱ በቅኔ መሀሌቱ ከበሮ እየያዝን ስንቱን ሌሊት ለጌታ ዘምረናል። እሱ አይቆጨኝም። ግን በዛው አፋችን ለፍጡሩም ዘምረናል ቀላቅለን እንጂ ምን ክፋት አለው?
አይ መስሎት ነው እንደዛ አይደለም።
ቤዛ ኩሉ ቤዛ ኩሉ ቤዛ ኩሉ ዓለም ዮም ተወልደ እያለን ዘምረናል። እናንተ አሁን የምትዘምሩት ምናልባት የምዕመን ዝማሬ ነው። እኛ ግን የካህናቱን ማለት ነው፣ ደስ የሚል ዝማሬ ማለት ነው። እና ግን ለእሱ ብቻ ዘምሩ። በእውነት live ም ላይ ለእሱ ብቻ ስትዘምሩ እስኪ ምናልባት እኔ እንኳን እኔ ጋር ሰዓቱም ጥሩ አይደለም።
ኧረ አንተ ትፈራለህ መሰለኝ። የሆነማ የያዘክ እንትን አለ ሲዘመር የሚወጣ ሴጣን አለ ይመስል ጥግ ጥግ አልክብኝ
ምን እፈራለሁ? አይ፣
እና ግድ የለህም live ተከታተለን።
ዘመናችን
ዳኒም
አይ ኧረ መች ስራ ጠፋብን እና እናንተን live እንከታተላለን። እ? አሁን ለዛሬ ምሽት ነው ለዛሬ ምሽት ነው ለፈጣሪ ዘማሪ የምትመስሉት እንጂ
ብቻ ያው ዞሮ ዞሮ ኧረ ሁሌም ነው ሁሌም ነው። ጠዋት አለን ሰዓታት፣ ቅዳሴ፣ ማህሌት፣ ሁሉም ሁሌ ጎሎ አያውቅም።
ዛሬ
ቤተክርስቲያናችን ሙሉ ነች።
እናውቀዋለን። ለዛሬ ሌሊት ያህል ዮም ተወልደ ጌታ ተወለደ ትላላችሁ። ነገ ደግሞ ተክለ ሃይማኖት ፀሐይ ትላላችሁ። እዛ ደግሞ መመኪያ የነሽ አርሴማ ትሏታላችሁ።
አይ ጥምቀት አለ።
ምንም አናውቀው እኮ አይደለም ቤዛዬ። አሁን ይሄንን ማለት አሁን ለኖረበት ሰው ነው ኑ ተብሎ እንደው እንቁልልጮሽ አይነት ልትሉም ማለት ነው። እኔ ከኦርቶዶክስ
ኧረ እኔ አልልህም። እኔ አንተ ያው አንተ ትቀላውጥ እኮ እንቁልልጭ ካልኩ እኔ ግን አልልህም።
ኧረ እኛ አንልም።
እኔ በፍቅር ነው የጠራውክ እና አብረን እናመስግን የጌታ መወለድ አብረን እናብስር ነው እያልኩ ያለሁት።
እኔ አዎ፣ ጥሪውን ተቀብያለሁ፣ ግን ጥሪውንም ጥሩ ነው ጥሩ ነው ጥሩ ነው።
እናመስግን ያልኩት።
እሺ የጌታን መወለድ አብረን ለማብሰር እኛም እኮ እንስማማለን፣ ግን ለጌታ ብቻ ዘምሩ በሌላም ቀን ማለት ነው። ነገም ተነገ ወዲያም እንዳትቀላቅሉ። አሁን ግን ዛሬ ነገ ወይ በሚቀጥለው ጊዜ ላይ እንገናኛለን። ቤዛ ዛሬ ለጌታ ብቻ አይደለም ለጌታ ብቻ አይደለም የምትዘምሩት፣ ለብዙ ፍጡራን ትዘምራላችሁ።
ችግር የለም። እስቲ እንግዲህ live ተከታተለን። ግድ የለም።
አይ እኔ አልከታተልም። እኔ አንደኛ ሰዓቴም አይመቸኝም፣ ቢመቸኝም live ከፍቼ ወንጌል አልሰብክም። እንዴ ዝም ብሎ የተቀላቀለ እንክርዳድ ስንዴም ያለበት መዝሙር ከምሰማ እና
ጥሩ በቃ እስቲ ሌላ ጊዜ እንማማራለን። ያው ግብዣ አድርጌያለሁ።
ያ
አመሰግናለሁ ኤርሚ።
ግን
ደህና እደር።
ጌታ የተወለደበት ሚስጥሩ ግን ገብቶሻል ቤዛ?
ለእሱ ልላት ወንድምነት mic የከፈትኩትና
ያ ጌታ የተወለደበት ሚስጥሩ ገብቶሻል ቤዛ? ከዓመት ዓመት መዘመሩ ምንም ክፋት የለውም፣ ችግር የለውም።
አዎ
በዓመት አንድ ጊዜም ዘምሩለት፣ በየወሩም ይዘመርለት፣ ችግር የለም። ግን ያ የዛሬ 2000 ዓመት በቤተልሔም በይሁዳ ምድር ከድንግል
ያው ከአዳም የመጣ የዕዳ ደብዳቤያችንን ሊሰርዝ መጋረጃውን ሊቀድ፣ ኧረ ብዙ ብዙ እኛን ያው ነፃ ሊያወጣን ነው የመጣው። በደፈናው ጠቅላላ አድርጌ ብዙ አለ።
መጋረጃውን ሊቀድ አይደል? የሞት ጥላ መጋረጃ አይደል? ተቀዷል አይደል?
አዎ።
በጌታችን በኢየሱስ ክርስቶስ ሞት አይደል?
አዎ፣ እሱ ደም አዎ።
Okay። እቹ ቤተክርስቲያን ግን የሞት ጥላ መጋረጃ የተቀደደው በገብርኤል ሰይፍ ነው ብላ ትላለች ቤተክርስቲያኒቱ።
አይ እኔ እንደዛ አላምንም። እኔ ኦርቶዶክስ ነኝ፣ እንደዛ አላምንም። እኔ የዕዳ ደብዳቤያችንን የሰረዘው ኢየሱስ ነው ብዬ ነው የማምነው።
ቤተክርስቲያኒቱ ነው ያልኩት። አንቺን አይደል አንቺን አይደለም ያልኩሽ። አንቺን አይደል አንቺን አይደለም ያልኩሽ። አንቺን አንቺ
እንዴ አትልም ሳትል እኔ እኮ የተማርኩበትን እኔ ከአንቺ የበለጠ እኔ አቅልሻለሁ እያልከኝ ነው ዳኒ። እኔ ግን እንደዛ አልልም።
ላሳይሽ ቤዛ ላሳይሽ
በምን ነው የምታሳይ?
ላሳይሽ ወይ
መጽሐፍ ቅዱስ ነው ወይስ በምን?
መጽሐፉን ገልጬ ላሳይሽ። የገብርኤል ሰይፍ ነው የቀደደው የሞት ጥላ መጋረጃውን ብሎ የሚለው
ምን ላይ ነው ያለው?
ሕማማተ መስቀል።
አይ እንደዛ አትልም። በዛሬ ቀን ያ የለም።
ላሳይሽ ወይ ነው ያልኩት። ይኸውልህ አሁን አንቺ ሳታይ ነው አትልም ብለሽ የምትዋሺው። ኤርሚ አሳይ
ኧረ እኔ no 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 no፣ አይ አትልም። ያው
ላሳይሽ እኮ ነው ያልኩሽ ቤዛ።
ያበሰረው ማርያምን ያበሰረው ገብርኤል ነው ትላለች። አዎ።
ይኸውልሽ እኔ ላሳይሽ ወይ እኔ እሱን አይደለም ያልኩሽ። መጋረጃው የተቀደደው በገብርኤል ሰይፍ ነው ብሎ የሚለውን ላሳይሽ ወይ? ቀደም በኢየሱስ ክርስቶስ ነው ብለሽኛል። Okay ልክ ነው። ወሰጠጠ መጽሐፈ ዕዳሆሙ ብሎ የሚልም ቃል አለ። Okay የዕዳውን ደብዳቤ ቀደደው ተብሎ የሚባል ማለት ነው። Okay ጥሩ ነው። ግን ደብዳቤውም የተቀደደው መጋረጃውም በተለይ መጋረጃው የተቀደደው በገብርኤል ሰይፍ ነው ይላል። ቤተክርስቲያን ናት ያለችው።
ምን መጽሐፍ ላይ ነው ያልከኝ ኤርሚ?
ሕማማተ መስቀል መዝገበ ጸሎት አለሽ እጅሽ ላይ?
የለኝም። አይ እኔ ውዳሴ ማርያምና ዳዊት ነው ያለኝ።
ላሳይሽ ላሳይሽ ካሜራ ከፍቼ ላሳይሽ ፈቃደኛ ነሽ?
አይ እስቲ ያሳየኝ፣ ችግር የለውም። ያው ሌሎች አባቶች ይጠይቃል።
ላሳይሽ። ወንድምነት ትልቁ ላይ አድርገኝ ይሄን የመጨረሻ ለቤዛ አሳይቻት ተኛለሁ። Okay እሺ፣ አንዴ ጠብቁኝ። አግኝቼዋለሁ መጽሐፉን። Okay ይህን መጽሐፍ ታውቂዋለሽ ቤዛ?
አይ ስለተለበደ ላውቀው አልቻልኩም። ምንድን ነው እሱ? ሕማማተ መስቀል ላይ ነው ያገኘኸው?
መዝገበ ጸሎት የሚባለው ይህ መጽሐፍ አታውቂው?
እኔ አውቀዋለሁ።
እሺ ታውቂዋለሽ እህታችን። እሺ ቤዛ ታውቂዋለሽ?
የለኝም እሱ መጽሐፍ።
የለሽም። ብዙ መጽሐፍቶች ዝርዝር ነው የያዘው። የትኛውም ቤተክርስቲያን በር ላይ ብትሄጂ አለ። እንደየጥራዙ አንዳንዱ ባለ 75 አለ። የኔ አሁን ይሄኛው ባለ 78 78 ነው 75 የያዘ ነው። 78 አዎ ባለ 78 ነው። ይሄ ማለት ምን ማለት 78 የጸሎት መጽሐፍቶችን በአንድነት የያዘ ነው። ዝርዝራቸው እዚህ ጋር አለ ማለት ነው። ማውጫው
ምን ምን ያካተተ ነው?
ይኸውልሽ
የዘወትር ጸሎት አለው፣ ውዳሴ ማርያም አለው፣ አንቀጸ ብርሃን።
ይኸው እነዚህ እነዚህ ነው የዘወትር የወድስዋ አምስቱ አዕማደ ምስጢር፣ የተጣራ የንስሐ ጸሎት፣ የንስሐ ስርዓት፣ የተስፋ የፍቅርና ትህትና ስርዓት፣ ውዳሴ አምላክ ሰባቱ ዕለታት፣ ውዳሴ አምላክ ዘዘወትር፣ ስነ ፍጥረት፣ ኪዳን ጸሎት፣ ሊጦን፣ በእንተ ቅድሳት፣ ሰማያት፣ ጎልጎታ፣ ዘሰኔ ጎልጎታ ማለት ነው። መልካ ስላሴ፣ መልከ ሰይፈ ስላሴ መቅደም፣ ሰይፈ ስላሴ ዘወትር፣ ይኸው ሰይፈ ስላሴ ዘሰባቱ ዕለታት፣ ሰይፈ መለኮት፣ መልካ ማርያም፣ መልካ ኢየሱስ፣ ቅዳሴ ማርያም፣ መትሕተ ህቡዓት፣ ራእየ ማርያም፣ ነገረ ማርያም፣ መንገደ ሰማይ፣ ምህላ ጸሎት፣ የህሊና ጸሎት፣ ሕማማተ መስቀል። አሁን ከዚህ ነው የማሳይሽ ሕማማተ መስቀል ከቁጥር 31 ማለት ነው። መልካ ሚካኤል፣ ገብርኤል፣ ሩፋኤል፣ ኡራኤል፣ ሐጹረ መስቀል፣ አስርቱ ወስድስቱ ቃላተ ወንጌል፣ የ99ኙ ነገደ መላእክት እንደዚህ ብሎ የሚላለ ማለት ነው። Okay።
ኤርሚ።
አቤት።
ትመጣኝ መዝሙር ደግሞ እንዘምራለን።
እኔ ልተኛ ነው ግን እስኪ ከቻልኩ። Okay፣ ሕማማተ መስቀል ሕማማተ መስቀል ይኸው እንደዚህ ይላል። አምላኬ አምላኬ ነጽረኒ ብሎ ሲል ነጽር ሊተ ሲል ነው። ምእመናን ከፍትወት እኩያን ከኃጥአን ርኩሳት ጠብቅልኝ በዓይነ ምሕረትም ይልኝ ሲል ነው። ወለምንት ኀደገኒ ማለቱ ወለምንት ኀደገ ብዬ ሲል ነው ይላል። አቤቱ ምእመናን በበደሉት በደል እኔን ከክሳቸው በኋላ ለምን ችላ ትልብኛለህ? አውጣልኝ እንጂ ምን ነው በገሃነመ እሳት አወረድክብኝ ብሎ ጌታ ስጋ መልበሱን ስለኛ ነውና በእኛ ገብቶ ሲጸልይ ነው። አባ ስረይ ሎሙ እስመ በዘያአምሩ ይገብሩ ማለቱ መላእክተ ብርሃን በጊዜ ቀትር ፈጣሪያችንን እናመስግን ብለው ቢመጡ አካሉ ደም ለብሶ ራቁቱን ቆሞ አክሊለ ሦክ የሾህ አክሊል ማለት ነው ተሸክሞ በመስቀል ላይ ተሰቅሎ ቢያገኙት ደንግጠው እንደ ቅጠል ረገፉ፣ እንደ ሻሽም ተነጸፉ። ቅዱስ ሚካኤል ግን ቆሞ ያደንቅ ጀመር። ቅዱስ ገብርኤል እነዚህ ክፉዎች እሺ፣
Live ነኝ።
ቅዱስ ገብርኤል እነዚህ ክፉዎች ሰዎች ፈጣሪን ቢሰቅሉት ብሎ ሊያጠፋቸው ሰቀሉት ብሎ ሊያጠፋቸው ሰይፉን መዘዘ። ሚካኤል አርመመ ወገብርኤል ተደመ አመ ሰቀልዎ አይሁድ ለእግዚእነ እንዳለ። እሺ ቤዛ mute አድርጊው። Okay እንዳለ ካለ በኋላ ጌታም ፈጣሪያቸው እንደሆንኩ ባያውቁ ነውና ተው። ማንን ነው ተው ያለው? ገብርኤልን ማለት ነው። ተው ከቁጣ ታገስ፣ ሰይፍህንም መልስ ቢለው ያንተ ምሕረት ቸርነት ሁልጊዜ ነው ብሎ ሰይፉን ወርውሮ በቁጣ ቃል ቢጥለው የቤተ መቅደሱ መጋረጃ ከሁለት እየከፈለ ወረደ ይላል። ተው ባዩ ማን ነው? ጌታ ነው። ፈጣሪያቸው እንደሆንኩ ባያውቁ ነው። ተው mute አድርጉ ቤዛ። ተው ከቁጣ ታገስ። ገብርኤል ነው ተቆጣ የሚለው ምክንያቱም ሚካኤል አርመመ ወገብርኤል ተደመ አመ ሰቀልዎ አይሁድ ለእግዚእነ እንደሚል ማለት ነው። ሚካኤል አርመመ ማለት ቆሞ ያደንቅ ነበር። እሱ ፈጣሪ ሆኖ ሳለ እንዴት በፍጡር እጅ እንደዚህ ይሰቀላል ብሎ ያደንቅ ነበር። ወገብርኤል ተደመ ማለት ተቆጣ፣ ተናደደ ማለት ነው። ገብርኤል ተቆጣ፣ ተናደደ፣ ተበሳጨ። በዚህን ጊዜ ሰይፉን መዞ ሊወረውረው ሲል ጌታም ፈጣሪያቸው እንደሆንኩ ባያውቁ ነውና ተው አለው ገብርኤልን። ባዩ ማን ነው? ፈጣሪ ነው ጌታ ማለት ነው። የገብርኤልም ጌታ የእነሱም የእኛም ጌታ ማለት ነው። እና ከቁጣ ታገስ ሰይፍህንም መልስ ብሎ ቢለው የአንተ ምሕረት ቸርነት ሁልጊዜ ነው። ምን ማለት ነው? አላበዛኸውም እንዴ? በዛ፣ ከልክ አለፈ። አንተ ሁሉ ቀን መማር ልማድህ ነው። እኔ ግን ያንተን የጌታዬን የፈጣሪን ትእዛዝ አልሰማም እና ወረውረዋለሁ ብሎ ወረወረ ብለው ቅዱስ ገብርኤልን አመፀኛ አድርገውታል። ገብርኤል ይሄን ቃል ተላልፎ የጌታን ቃል ተላልፎ እንዲህ ቢያደርግ እንደ ዘመዶቹ እንደ ሰይጣን ይጣላል። ምክንያቱስ ተናጋሪው የሥላሴ ሁለተኛ አካል ወልድ ነው። ገባሬ ሰማያት ወምድር የሆነው ጌታ ነው። ቅዱስ ገብርኤልም የኢየሱስን ቃል ሰምቶ እምቢ አላለም። ግን ቤተክርስቲያኒቱ እንደምታስተምረው እንደዚህ እንደጻፈችው ሰይፉን ወርውሮ በቁጣ ቃል ቢጥለው የቤተ መቅደሱ መጋረጃ ከሁለት እየተከፈለ ወርዶ ምድርን እየከፈለ ገባ። ያን ጊዜ የገባ ሰይፍ እስከ ዛሬ ድረስ ሲወርድ ይኖራል አሉ። ስለዚህ የቤተ መቅደሱ መጋረጃ በማን ነው የተቀደደው? ይሄ የቤተ መቅደሱ መጋረጃ ከሁለት ተከፈለ ይላል። በማ ገብርኤል ወርውሮ ሰይፉን ወርውሮ በቁጣ ቃል ቢጥለው ያ መጋረጃ ምን ነበር? ሰውን ከእግዚአብሔር የለየ የሞት መጋረጃ ማለት የጥል ግድግዳ ነበር። በገብርኤል ሰይፍ ነው የተቀደደው ትላለች ስንዷ እመቤታችሁ የምትናገረውን የማታውቅ ማንም እየጻፈ ያስገባባታል። ቆይ ጨርሼ ልሰጥ ነው።
ኤርሚ።
ቆይ ጨርሼ ልሰጥ ነው። ቆይ okay። መጽሐፍ ቅዱስ ምን ይለናል? ቅዱስ ማቴዎስ እንደዚህ ይላል። ከ6 ሰዓትም ጀምሮ እስከ 9 ሰዓት ድረስ በምድር ላይ ጨለማ ሆነ። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ስለምን ተውከኝ ማለቱ ነው። በዚያ ከቆሙት ሰዎች ሰምተው ይህንን ኤልያስ ይጣራል አሉ። ወዲያም ከነሱ አንዱ ሮጦ ሰፍነግም ይዞ ሆምጣጤ ሞላበት፣ በመቃ አድርጎም አጠጣው። ሌሎች ግን ተው ኤልያስ መጥቶ ያድነው እንደሆነ እንይ አሉ። ኢየሱስም ሁለተኛ በታላቅም ድምፅ ጮኸ፣ ነፍሱንም ተወ። እነሆ የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ ይላል። በኢየሱስ ሞት ነው መጋረጃ የተቀደደው። ይህም ብቻ አይደለም፣ ምድር ተናወጠች ይላል። Earthquake የመሬት መናወጥ ሆኗል። ይህም ብቻ አይደለም፣ አለቶች ተሰነጠቁ ይላል።
ይህም ብቻ አይደለም፣ መቃብሮች ተካፈቱ ይላል። ይህም ብቻ አይደለም፣ ተኝተው ከነበሩት ቅዱሳን ብዙ ስጋዎች ተነሱ፣ በትንሣኤም በኋላ በመቃብሮች ወጥተው ወደ ቅድስት ከተማ ገቡ እና ለብዙዎች ታዩ። ሙታን ተነስተዋል። ሙታን ከመቃብር ውስጥ ወጥተው ይህ ሁሉ ታምር ሆኗል። በላይ በሰማይ በታች በምድር ፀሐይ ብርሃኗን ከልክላለች፣ ጨረቃም ደም ሆነ። ቅዱስ ማቴዎስ ምን ይላል? የዓይን ምስክር የሆኑ ሐዋርያት ጌታ በመስቀሉ ላይ ሲሞት ነፍሱን በገዛ ስልጣኑ ሲተው በምድር አራት በሰማይ ሶስት ብላ እንደውም ኦርቶዶክስም ትላለች መጽሐፉም ይላል ሰባት ታምራቶች ተከናውነዋል። ከዛ አንዱ የቤተ መቅደስ መጋረጃ ከላይ እስከታች ተቀደደ። ይሄኛውስ የለም። ገብርኤል ተቆጥቶ ተናዶ ስለወረወረው ሰይፉን ወርውሮ በቁጣ ቃል ቢጥለው የቤተ መቅደስ መጋረጃ ለሁለት ተከፈለ ይላል። ኦርቶዶክስ ማለት ስንዴ ከእንክርዳድ እንክርዳድ ከስንዴ ማለት ናት። እንክርዳዱ ይኸው፣ ስንዴው ይኸው።
አይ ኤርሚ፣ እኔ መጀመሪያም ስገባ ጠይቀኸኛል፣ መልሽ ይላለሁ ብዬሃለሁ። የክርስቶስን ልደት ለማክበር ነው የምሄደው በስራ እንትን ያልኩልህ። ይሄንን አሁን አንተ ያመጣኸው መዝገበ ጸሎት ላይ አላቆም አንተ ያመጣኸውም
አታውቂውም ቤዛ፣ ለዛ ነው ይሄንን አለ ቤተክርስቲያን በር ላይ።
ግን እውነት ለመናገር ግን እኔ ስማርም ያደግኩት ልደቱን ሳከብርም እውነት ለመናገር የኢየሱስን ልደት ስናከብር አዎ ከአዳም የመጣውን ዕዳ ደብዳቤያችንን ሊሰርዝ ክርስቶስ የተወለደበትን ቀን ለማክበር ነው። ኢየሱስ ነው እንትን አለች የምትለው እንጂ አሁን አንተ ያልከውንም ጠይቃለሁ፣ ችግር የለውም።
ይኸው እንክርዳዱ ይኸው፣ ስንዴው ግን ይኸው። ስንዴ ከፈለግሽ ይኸው ሐዋርያቱ የጻፉት፣ እንክርዳድ ግን ይኸው። እንክርዳዱ ሁሌ ኢየሱስ ክርስቶስ አደረገ የተባለው በእግዚአብሔር ቃል ላይ ያለው በተቃራኒ ነው የሚናገሩት መጽሐፍቶቹ። ለዚህ ነው እንክርዳድ ናቸው የምለው። ስንዴው ግን ይኸው እውነተኛው ዘር በመንፈስ ቅዱስ ተነድተው የጻፉ አባቶቻችን ቅዱሳት ሐዋርያት የሐዋርያቱ ትምህርት እኛ እጅ ላይ አለ፣ ቤተክርስቲያኒቱም ኦርቶዶክስ እጅ ላይ አለ። ግን ይህንን ማን አይቶ አንድ እኮ አይደለም። አሁን መቼም እኔ እኩለ ሌሊት ስለሆነ ጊዜን አልወስድም ብዬ
ገባኝ። ግን ይሄንንም ስንዴውንም የሰጠች ግን ኦርቶዶክስ ነች አይደለ?
ኧረ በፍጹም እኔ እስራኤል የምትባል ሀገር እንደማመጣ እህቴ፣ እንደማመጣ እህቴ፣ እንደማመጣ ቆይ መሳቅ ሳይሆን ምን ውሸት ነው እየነገርሽኝ ያለው።
ኧረ አይ እኔ እውነቱን ንገረኛ። ለምን ይዋሻል? እኔ አሁን ስታስተምረኝ ተቀበልኩ እውነቱን።
ውሸት ነው እየነገርሽኝ ያለው።
እውነቱን ነው። እኔም ኦርቶዶክስ ነች የሰጠች ልደት ቀኗንም ቀምራ ሁሉን ነገር የሰጠች ኦርቶዶክስ ነች።
እኔ አሁን ጥያቄ ጥያቄ እህቴ እህቴ ጥያቄ ብጠይቅሽ አትመልሽም። አሁን እንደዚህ ማለቱ መሳቁ ቀላል ነው። ጥያቄ ግን ብጠይቅሽ እውነቴ ልንገርሽ ኔትወርክ ያስቸግረኝ ብለሽ ትወጫለሽ። እውነቱ ያ አይደለም። ኦርቶዶክስ ተዋሕዶ ቤተክርስቲያን ቀደምት ቤተክርስቲያን እንደመሆኗ መጠን ቅዱሳት መጽሐፍትን እንደተረጎመች እናውቃለን። መጽሐፉን ግን የሰጠን ሰጪው ማን ነው? እግዚአብሔር ነው። Okay። የዚህ መጽሐፍ ባለቤት ብቸኛ ባለቤት እግዚአብሔር ነው። አጭርና ግልጽ ነቢያቱን ጠርቶ እግዚአብሔር okay፣ ነቢያትን ጠርቶ ያጻፈ ሐዋርያትንም ለይቶ ያጻፈ ማን ነው? የበሬ ምስጋና ወሰደው ፈረሱ ብለሽ ካላሽ በስተቀር ፕሮቴስታንት የሚባል ሃይማኖት አይደለም። ኦርቶዶክስ የሚባል ሃይማኖት አይደለም። ፕሮቴስታንት፣ ኦርቶዶክስ፣ ካቶሊክ በሙሉ ወደ ውጭ። ማን ነው ሰጪው? የመጽሐፉ ባለቤት። እነዚህ ነቢያት ምንድን ናቸው? ዘራቸው እስራኤላዊ።
እሺ አንድ ጥያቄ
Wait, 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 wait እህቴ፣ Wait, wait እህቴ፣ ባለፈውም እንደዚህ ጣልቃ ስትገቢ ነው ያስወጣሁሽ።
አድርገህ ትመልስልኛለህ?
አሁንም መጨረሻ ላስወጣሽ ነው። ሶስት የገባሽ። እነዚህ ምኖች ናቸው? እስራኤላዊ ናቸው። Okay እህቴ ቤዛ እያየሽ ነው። እስራኤላውያን ናቸው። ስለዚህ የመጽሐፉ ባለቤት እነማን ናቸው? ብሉይ ኪዳን በነቢያት፣ አዲስ ኪዳን በሐዋርያት፣ ራሱ ጌታችን ኢየሱስ ክርስቶስ አይሁዳዊ ሰው ሆኖ ነው። ስለዚህ የመጽሐፉ ባለቤት ምንድን ናቸው? እዚህ ቅዱስ ማቴዎስ ብዬ ስልሽ እኮ ኢትዮጵያዊ እኮ አይደለም። He's Jewish፣ አይሁዳዊ ሰው ነው። Okay እነዚህ አባቶች በሙሉ በሙሉ እህቴ በሙሉ። ስለዚህ የመጽሐፉ ባለቤት እስራኤል አይደለችም። የመጽሐፉ ባለቤት ኦርቶዶክስ አይደለችም።
ማለት sorry፣ የመጽሐፉ ባለቤት ካቶሊክ አይደለም። የመጽሐፉ ባለቤት ጴንጤ አይደለም። የመጽሐፉ ባለቤት ኦርቶዶክስ አይደለም። የመጽሐፉ ባለቤት እስራኤል የሚባል ሀገር ነው። ልጆቿ ናቸው የጻፉት። የእስራኤላውያን ልጆች ነቢያቱና ሐዋርያቱ የእስራኤላውያን ተወላጅ ናቸው። ማ የጻፈውን መጽሐፍ ነው ነጥቆ የሚወስደው? አዎ ቴዲዬ፣ በትርጉም ስራ ውስጥ ኢትዮጵያ ውስጥ ሲሰራ ራሱ ቀዳማዊ ኃይለ ሥላሴ ይህንን ያስተረጎሙት የ1954 ትርጉም ነው ይሄኛው ማለት ነው። ሚሽነሪዎች አውሮፓውያን ጴንጤዎች በመጽሐፍ ቅዱስ ትርጉም ስራ ውስጥ እንደተሳተፉ ታውቃላችሁ። በትርጉም ማለት ነው። ኦርቶዶክስም ተሳትፋለች። ኦርቶዶክስ የሰራችው አንበሳ ስራ አለ። ምንም እኛ ምንም እንዳልሰራች አድርገን አንቆጥርም። የሰራችው በጣም ብዙ መልካም ነገር አለ። ግን መጽሐፉን እኛን እንጠፍጥፈን የሰጠናችሁ አትበሉ፣ ተረጋጉ። እናንተ አይደላችሁም የመጽሐፉ ባለ እግዚአብሔር ነው። እግዚአብሔር ደግሞ ያጻፈው በነቢያቱና በሐዋርያቱ ነው። እነሱ ደግሞ እስራኤላውያን ናቸው። ጭጭ ምጭጭ ነው የምንለው። ኦርቶዶክስ ራሱ ከእስራኤላውያን አባቶች ነቢያትና ሐዋርያት ያገኘችው መጽሐፍት ነው የተረጎመችው። ነጮችም ከዚሁ አግኝተው ነው የተረጎሙት። አረቦችም ከዚሁ አግኝተው የተረጎሙት። ባለቤቷ አንድ ሀገር ማናት? ልጆቿ እኚሁት ነቢያቱ፣ ሐዋርያቱ እነዚሁ ልጆቿ። ጌታም ይኸው እዚህ ከፍ አድርጌ ልጻፈው። ጌታ ራሱ ኢየሱስ ማለት ነው። ኢየሱስ ምናዊ ነው? እስራኤላዊ ሰው ሆኖ ተወልዷል ከድንግል። ኢየሱስ እስራኤላዊ ሰው ሆኖ ተወልዷል። ነቢያት እስራኤላውያን ናቸው። ሐዋርያት እስራኤላውያን ናቸው። ወንጌሉ አራቱ ወንጌላት በኢየሱስ የተሰበከ ነው። የብሉይ ኪዳን ነቢያት 39ኙን መጽሐፍት፣ የአዲስ ኪዳን ሐዋርያት መልእክቱን ሁሉ ጨምረው 23 መጽሐፍት በሐዋርያቱ ነው የተጻፈው። ስለዚህ ኢየሱስ፣ ነቢያቱ፣ ሐዋርያቱ ዘራቸው፣ ትውልዳቸው አለቀ። የበሬን ምስጋና ወሰደው ፈረሱ የሚል የገጠር ግጥም ያስታውሰኛል። እንደውም አመሰለቻችሁ የሰጠቻችሁ ቤተክርስቲያን ምናምን ነገር የለም። ማን ነው ቤተክርስቲያን? ኦርቶዶክስ ታዲያ ምንድን ነው ያደረገችው? ቀዳማዊ ኃይለ ሥላሴ አሁን እግዚአብሔር አምላክ ይባርካቸው። ኢትዮጵያ ውስጥ ከሰሩት ስራ አንዱ ንጉሱ የኦርቶዶክስ እምነት ተከታይ ናቸው። በእሳቸው ዘመን ይሄ ተተርጉሟል ማለት ነው። ይሄ 1954 ዓመተ ምህረት ትርጉም ነው የሚባለው በነጮቹ 1962 ማለት በእኛ 54 ዓመተ ምህረት ትርጉም ማለት ነው። እዚህ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት፣ ሌሎቹም ነጮች ሁሉ ጭምር ሚሽነሪዎች ተሳትፈውበታል። ምክንያቱም በጥንቃቄ የተጻፈ የአምላክ ቃል ስለሆነ ማለት ነው። ኦርቶዶክስ ስለዚህ ታዲያ ልጆቿ ትልቅ ስራ ሰርተዋል፣ በደንብ ሰርተዋል። እግዚአብሔር ይባርካት በዚህ ጉዳይ። ግን እኔ ነኝ ጠፍጥፌ አብክቼ የሰጠኋችሁ የመጽሐፉ ባለቤት እኔ ነው ብለህ ውረጅ ነው የምንላት ኦርቶዶክስን። እታች ቁጭ በይ፣ ምንም መንጠራራት አያስፈልግም። ጴንጤ እኔ ነኝ ጠፍጥፌ የሰጠሁ ብሎ ቢል ይሄን መጽሐፍ እታች ውረድ፣ ተረጋጋ ነው የምንለው። Okay፣ ካቶሊክ አይ እኔ ነኝ እኔ ብለህ እታች ውረድ፣ አንተም እታች ቁጭ በል። መጽሐፉ ባለቤት አለው። ባለቤቱ መጽሐፉን የጻፉ የተረጎሙ አይደለም ባለቤት የጻፉት ዋናዎቹ ነቢያትና ሐዋርያት አሉ። እነሱም እስራኤላውያን አባቶች ናቸው። ይላል የሀገሬ ገበሬ። በቃ እሺ፣ እህታችን ካል ያለችው ወንድምነት ምን ፈልገሽ ነው እህቴ? እኔን ጥያቄ እኔን መጠየቅ ፈልገሽ ነው? መጽሐፍ ቅዱሳዊ ጥያቄ ነው።
መጽሐፍ ቅዱስ ነው።
ከየት ቤተ እምነት ነው?
እኔ ኦርቶዶክስ ነኝ።
እ?
ኦርቶዶክስ ነኝ።
ለምን እኔን ትጠይቅኛለሽ?
አንተ አይደለ እንደዚህ እኮ ነው መጽሐፍ ቅዱስ ያለው። አንተ እየጠየቅህ አይደለ?
ለምን ትጠይቅኛለሽ? እኔን ነው ትናንትና መጥቼ ነበር ብለሽ ስላሽ ለምንድን ነው እኔን መጠየቅ የፈለግሽው?
እኔ የምጠይቅህ የራስህ መጽሐፍ ቅዱስ ይሄ አሁን ያነበብክልን ማለት ነው። የዘወትር ጸሎት የምትጸልይበት ጊዜ እኔ ጋር ፕሮቴስታንት አሉ። ከዛ ስጸልዩ ማለት ነው ላምባ አጥፍቶ አይናቸው ጨፍኖ ይጸልያሉና ለምንድን ነው ልልክ ነው።
እነሱን ጠይቂያቸው፣ አይናቸውን የጨፈኑትን ሰዎች።
ራሳችሁ ነው፣ ይሄ የራሳችሁ መጽሐፍ እኮ ነው። ይሄንን መጽሐፍ ይዛ ነው።
የትኛው መጽሐፍ?
ይሄ የአንተ መጽሐፍ አሁን ያዝከው።
የትኛው ነው የኔ መጽሐፍ? ይሄ ቀዩ ነው?
አዎ፣ አሁን ያዝከው መጽሐፍ 66።
ይሄኛው ማለትሽ ነው?
አይደለም፣ 66 ይሄ የኛ ነው። ምን ይሰራል አንተ ጋር? የኛ ይሄ ዘወትር ጸሎታችን ነው። ዘወትር ጸሎታችን እኛ አባታችን ሆይ ብለን እንጸልያለን፣ ሻማ አብርተን ምናምን እና
እኔ ጋ እኔ ጋማ የሚሰራው እስቲ ምላስህን አውጣ እያልኩት ምላሱ ውስጥ ጥርሱ ስር የተደበቀ ምናምን ነገር እንደ ዶክተር እየመረመርኩት ስለሆነ ነው።
አይደለም።
እኔ ጋር ሊመረመር መጥቶ ነው እኔ ጋር እና መጽሐፉ እኔ ጋር የመጣው ለዛ ነው።
ያንተ
እሺ ይሄን አይደለም ማለት ነው። ግን ለሕክምና መጥቶ እኔ ጋር ለሕክምና መጥቶ ነው።
ያንተ
ብዙ እንትን አግኝቼበታለሁ። እዚህ ጥርሱ ስር ምናምን ነገር ምላሱ ስር የተደበቀ በጣም ብዙ ቆሻሻ ትላትል ነገር በጣም ነው ያለው እና በቫይረስ የተጠቃ ነበር እና ለዛ ነው የመጣው። ትንሽ አሁን እያገገመ ነው። የቀረው በጣም ብዙ ነገር አለ። ሕክምና እየሰጠ ነው። ያለ ግሉኮስ ያለ ማደንዘዣ እየወጋሁት ነው እና ለዛ ነው ሕክምናቸውን ሲጨርሱ ወደ እናንተ ጋር ይመለሳሉ።
እሱ ችግር የለውም። የራስህ መልስልኝ። ለምንድን ነው አይናችሁ ጨፍናችሁ
Okay፣ ጸሎት ነው ጉዳይሽ።
አዎ፣ ለምንድን ነው አይናችሁ ጨፍናችሁ የምትጸልዩት? በጨለማ ማለት ነው። በጨለማ ነው የእናንተ ሃይማኖት።
እሺ መረጃ መረጃ አምጪ። በጨለማ ብለሻል።
እዛ እዚህ ነበር ይሄ አብረን እየሰራን ነበር።
መረጃ
እኔ ኦርቶዶክስ ነኝ፣ እሷ ፕሮቴስታንት ናት። አይና ጨፍና የምትጸልየው ለምንድን ነው?
Okay፣ በጨለማ ብለሽ ያልሽውን መረጃውን አምጪ ነው ያልኩሽ። ቪዲዮ አሳይ፣
እንዴ
ቪዲዮ አሳይ።
እርሜ አንተ ምን ነው የራስህ ቪዲዮ ምናምን ትላለህ?
ቪዲዮ አሳይ፣ ቪዲዮ አሳይ።
እኛ ከየት ላይ
በጨለማ ብለሻል። ቪዲዮ አሳይ።
ለስዕል የሰገድ ነው ቪዲዮ ያሳየን አንተ።
ለስዕል የሰገዳችሁት
አዎ።
እውነትሽን ነው?
አዎ እውነቴ ነው። ከዛ ደግሞ እናንተ የምትጸልዩበት የዘወትር ጸሎታችሁ አሳየን። እናንተ የሰገዳችሁ ደግሞ አሳየን። የኢየሱስ ክርስቶስ አይደለም የምትሰግዱት? እስኪ ስገድ አሳየኝ። ሰግደህ አታውቅም መቼም።
እሺ፣ ውሃ ውሃ አቀብይና ትንሽ ልተጣጠብና እስኪ ውሃ ነገር በቋንጅ
አየህ ነገር ብቻ ወይ ውሸት ብቻ ነው እንጂ አትሰግድም አት
አይ ልሰግድ ነዋ። መጀመሪያ ትንሽ ለቅለቅ ማለት የለብኝም እህትዬ።
የእናንተ ሃይማኖት
ያው ከዘመዶቻችሁ አዎ፣ አይ ምልሽ ከዘመዶቻችሁ እናንተ እንትን ያላችሁት ማለት ትንሽ መለቃለቅ የለብኝም ብለሽ ነው።
አልተታጠብኩማ።
ለመስገድ ትንሽ መተጣጠብ እኮ አለብኝ አይደል? ያው አባናና ፋርፋ ይገባሻል አይደል? የጥንቱ የሶሪያ ወንዞች አብራችሁ የምትፈሱት ውሃ ነገር እስኪ አምጪ፣ በጆግ ነገር ውሃ ቀብኝ
አይ አንተ የወጣኸው አይደለም? ያው
እኮ ልሰግድ እኮ ነው። በጆግ ነገር ውሃ ቀብኝ አልኩሽ እህትዬ። እንደ ጭቅጭቁን ታዩና እዚሁ live ላይ ስግደቱን አጧጡፌው ስትታጠብ ማሳየኝ እንዳትይ እንጂ ስትታጠብም ማሳየኝ ምን ነው የምትታጠበው ብለሽ እንዳትጠይቂኝ
አልኩህ እኮ አንተ አይደለ? እስኪ ያሳየኝ። ስገድ። ሰግደህ አታውቅም መቼም።
እኮ እንዴ ስገድ እኮ ማለትሽ የዛኛው ቤት እኮ ድምፅ ስለሆነብኝ ነው ውሃ ነገር አቀብኝ ያልኩሽ።
አዎ
የነ ኡስታዝ አይነት ድምፅ ሆነ ካልሆነ ቀነጥሳለሁ አይነት ነገር እኮ ልትይ እባክሽ ውሃ ስጭኝ፣ ውሃ ያምጡ፣ ውሃ ያምጡ፣ እማ ሆይ፣ እማ ሆይ ውሃ ነገር በእንትን በጆግ ነገር እስቲ ቀርተሽ አምጪ ከጓዳ።
አይ የእናንተ ተረት ያው እናንተ ተረት አይነ ክጨፍነ ጸሎት ወይ ደግሞ በጨለማ ጸሎት ለምንድን ነው?
ውሃ በመጀመሪያ ስግደቱን ከዛ እንትን በለው ውሃውን አምጪ።
ለማን ነው? ለሰይጣን ነው?
ውሃ ሴት ልጅ ወደ ጓዳ ሄዳ እኮ ሄድ እኮ ብሎ ይቀዳል። ውሃውን አምጪ።
እና ከዛ
እግዚአብሔር ይርዳችሁ። ምንም
እ?
እግዚአብሔር ይርዳክ። ውሸት ብቻ ነህ አንተ እዚህ ትናፋ የምትነፋው ንፋ ብቻክ ነው የምትጮኸው። የሚሰማክ የለም። ኦርቶዶክስ ከምሬ ነው።
ኧረ ዳንዬ ገላግለኝ። አሁን ነገሩን እያጦዘችው ነው።
አይ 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 አይ፣ መጣህ ደግሞ ምን ትላለህ መሰለህ? የእስክሪብቶና ደብተር ይዘህ ይሄ ነው ይሄ ነው እያልክ ትጮኻለህ። የሚሰማክ የለም። እሺ።
ለዚህ ነው ትናንትም መተሽ ነበር፣ ዛሬም አለሽ። ሁሉ ቀን ነው የማይሽ፣ ሁሉ ቀን ነው የማይሽ።
አዎ፣ ለኢየሱስ ትዋሻለህ። የሚገርመኝ ትዋሻለህ እንዴ? ለምን?
ግን በጣም የሚገርመው እኔ ስዋሽ የኔ ውሸት ጥሞሽ አንቺ ሁሉ ቀን ደግሞ እየመጣሽ ውሸት ትሰሚያለሽ።
እኔ ተው፣ እዛ መጥተህ ትጮኻለህ፣ አንድ ገብተህ ትጮኻለህ። ይገርመኛልና አያለሁ።
አንዴ በጣም እኮ ነው የምትወጂኝ፣ በፍቅር ነው የምትሰሚኝ። አንቺ አለሽ በጣም ብዙዎች ናቸው የሚሰሙኝ።
ውሸትህ፣ አዎ ውሸትህ በጣም እንደ ይጣፍጣል።
ያ ውሸት ይጣፍጥሻል አይደል?
እንደ
ውሸት ይጣፍጣል አይደል?
ደግሞ የለም ደግሞ ንጾም አለ አልክ። ምንድን ነው የእናንተ ጾም? እስቲ ንገረኝ።
እሺ ዳንዬዋ።
ከምሬ ነው። ጾማችሁ እስቲ ንገረኝ።
ዳንዬ የለም ማለት ነው። እሺ እህታችን
አዎ ይሰማል።
አዎ ጌታ ይርዳሽ። መጽሐፍ ቅዱስ አንብቢ።
ጾማችሁ እስቲ ንገረኝ። ከምር እርም ጾማለን አላልክም? እስቲ አሳየኝ አንዴ ጾማችሁ።
እኛ የምንጾመውን ነው።
አዎ።
እንትኑን ስግደቱን ተውሽው።
አይ ስግደቱ ችግር የለው ታመጣዋለህ።
እሺ ጾሙን የፈለግሽው ጾም እኛ
አዎ ጾሙ እናንተ የምትጾሙበት እስቲ ንገረኝ። በአመት ስንት ነው የምትጾሙት? ለማን ነው የምትጾሙት?
እኛ ጾም ስንጾም አንደኛ ወተት ነው የማንጠጣው። ወተት አንጠጣም፣ ስጋ አንበላም።
ኧረ ተው።
ገባሽ አይደል?
አይ ኤርሚ፣ ወተትም አትጠጣም ስጋም አትበላም።
በደንብ ገባሽ።
ለምን ትዋሻለህ ብዬ።
አዎ በቃ ይሄ ነው እንዴ ታዲያ ትክክለኛው ከጥንት ከጠዋቱ የተማርነው ይሄ ነው። ከቀደምት ቤተክርስቲያን ወተት አንጠጣም።
ይመችህ።
አዎ። የወተት ጉዳይ ስናይ ያንገሸግሸናል። እንደዛ ነው የምንጾመው። Nice ነው አይደል? ከእናንተ ጋር ተመሳሰልን አይደል?
ከምሬ ነው። ግን ልክ ስለት ምታ
Thank you፣ ተባረኪ፣ እንወድሻለን። እዚሁ ነው የምትውለው። ተመላላሽ ታካሚ ናት። የኔ patient ብዬ ልጠራት የምችል ማለት ነው። ግን ውሸት ይጣፍጣል አላለችኝም። ስትዋሽ ለከት የለውም ኤርሚያስ፣ ግን ውሸትህ እንዴት እንደሚጣፍጥ ይለዋል። ኧረ በኢየሱስም ኧረ እኔ አልዋሽም ምናምን ነገር አልልህም። ተግባብተናል፣ በደንብ ተገናኝተናል። ኔትወርኩ በደንብ ብሉቱዙ በደንብ ሰርቷል ማለት ነው። እንዴ እኔ አንቺ አገልጋይ ነኝ እንዴት ዋሻለሁ? እንዴ no እንደዚህ ማትበይ እኔ እንደዚህ ስትይኝ አልወድም ብዬ አልልም። በደንብ ተግባብተናል ማለት ነው። የምትናገረው ነገር እውነት ነው፣ እሱ ጣፍጦናል ብላ ካለች አደጋ ነው። ምን ይላሉ? እየተሳደቡ ይደነቃሉ የሚል ቃል አለ አይደል? እዚህ ነገ ትመጣና የምትናገረው ነገር አንድ እውነት የለው፣ ጴንጤዎች ስታስጠሉ ምናምን ነገር ይለዋል እዚህ። አሁን ግን ሌላ ቦታ ግን ከጓደኞቿ ጋር group ላይ ሲገርምሽ የሚገርምሽ እዛ ያ ፈልፈልቱ የሆነ ኤርሚያስ ጋር ነበርኩኝ። እሺ ደግሞ ዛሬ ምን አለ ያልቅበት እሱ ምናምን ነገር ይባባላሉ። ጎትቶ አምጥቶ ካሜራ ከፍቶ ነው ያሳያቸው። እኔ የለም ብዬ ስከራከር ነበር። ቅድም አሁን ቤዛ እንደተከራከረች ማለት ነው። እና ያው መዥርጦ አምጥቶት ገጥ ደግሞ የእሱ እኮ ክፋቱ ለብቻ እንኳን ቢያነበው ለህዝብ ለምዶ የሚያሳይብን ግን ገመናችንን አደባባይ ላይ ያወጣዋል። ይሄ ዳንኤል የሚባል እሱ ደግሞ ሲያስጠላ ምናምን ነገር ይላሉ። ግን እኮ ቢሆን ግን እንደው እምልሽ ቤተክርስቲያኒቱ ግን የኛ እኮ ቄሶቹ ይሄንን እኛ ጋር ይሉ እዛ በውስጥ ነው ሲንሾካሾኩ። እና እኔማ በቃ እና ስታየው ምን አለሽ? ሳየውማ ውስጤ ድብን አለ፣ ርር ነው ያደረገኝ። እና ምን አልሽው? ምንም ልክ ልኩን አልነገርሽው? ኧረ እነግርሃለሁ፣ ምንም አንተ በሙሉ የምታወራው ውሸት ነው ብዬ አልኩትኝ። ግን እውነቱን ልንገርሽ መጽሐፉ ላይ ግን አለ፣ አሳይቶናል። እስኪ እንየው እንየው ይላሉ። ከዛ የተረሳ መጽሐፍት ቤታቸው እስካለ ሄደው ገልጠው ሲሉት ሲያወጡት እዚህ ያሳየዋቸው እዛ አለ። ምን ይላሉ? ገድላት ድርሳናት ለሃይማኖታችን መሰረት አይደሉም፣ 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 አይደሉም። መፈክር ማለት ነው። እና ለጸሎትስ ይሆናሉ ወይ? ይሆናሉ። በረከታቸውን ትካፈላላችሁ? እንካፈላለን፣ እንካፈላለን። ለመጋኛ፣ ለቁርጥማት፣ ለውጋት ይሆናሉ፣ ይሆናሉ። ለመከራከሪያስ አይሆኑም። የት? ቲክቶክ ላይ። ጠዋት ግን ዝንቧንሽ እያለች ያንኑ እኮ ነው አንብባ የምትመጣውና እኔ ጋር እንግዲህ እመቤቴ በሌለቱን አድርሻለሁ፣ በረከትሽ እኔ ላይ ዝነብብኝ፣ አርሴማ በእግርሽም ተረማመጅብኝ ምናምን ነገር ብላ ማለት ነው። ትመጣ እኔ ማንም ወጠብሻ ጎረምሳ እኔ ላይ እንደ ሸረሪት ድሯ ልታደራብኝ ትፈልጋለች አልኩሽ። መድኃኒዓለም ምስክሬ ነው። የሸረሪት ድርሽን እበጣጠሰዋለሁ። ውሸት ሲጥም ኤርሚያስ ይላሉ። ኧረ እንዲህ አትበሉ፣ እዚህ እኮ ይቀዳል፣ ዩቲዩብ ላይ ይቀመጥብኛል ብዬ አልልም። እውነትሽና በጣም ነው የምስቅባችሁ። እና እኛ ጋር ኤርሚ የተናገርከው እውነት ነው። ጴንጤዎች የምትናገሩት እኮ እውነት ነው። ጌታ ይባርካችሁ አይሉንም። እዚህ ይሳደባሉ፣ ዞር ሲሉ ግን ይገረማሉ። መጽሐፉስ እንደዛ አይደል እንደ ያለን ልክ ነው። የተሳደቡ ይደነቃሉ ይላል። በደፋው ምናምን ነገር ይላል። በውስጥ የሚጽፉልኝን ብታይ አንዳንዱ አንተን ብናገኝህ ቀቅዬ ሾርባ አድርጌ እጠጣሃለሁ ብሎ ያለኝ ሰውዬ አለ። Soup ሊያደርገኝ ማለት ነው። አንቺዬ እ ቀቅዬ ራሴ ሾርባ አድርጌ ነው የምጠጣው ብዬ ስል አንተ እንደዚህ ውስጤን እርድብን እንዳደረግከኝ ይላል። እሱ አይደለም ያ ምናምንቴ ነው ጌታ ኢየሱስ ያደበነው ማለት ነው። እና soup አድርጌ ነው የምጠጣህ። አንደኛው ማስታውሳለሁ ደውሎ እንደ ቋንጣ ዘልዝያ አድርቄ ምናምን ነገር አለ። ምንድነው ጉዳዩ አትልም። እነዚህን ወንድሞች ጎድቻቸው አይደለም፣ አውሬው ተመታ ማለት ነው በውስጣቸው። እንዴ ለምንድን ነው ብዬ ወንዱ ስጠይቀው በቃ አታርፍም እንዴ? መጽሐፍቶቻችንን ለምንድን ነው የምትነካው? ትተወታል፣ በቃ ትተወታል፣ አርፈ ተቀመጥ ስልህ አለኝ በረጅም። ቻለው። አሁን እንደውም መርፌውን ከፍ አድርጌዋለሁ። ድሮ በከብት ነበር። አሁን በዝሆን መርፌ ነው የምሰጥህ። የዝሆን መርፌ በጣም ትልቅ ነው። በየታፋህና ታፋህ ላይ እሰጥሃለሁ ማለት ነው። ይህንን የጽድቅ ትምህርት እታች tap tap እያደረገች እኮ ነው። ውሸት ሲጥም ኤርሚዬ ትለኛለች። እውነት ብላ እንዴት ትበለው? እውነት ብላ ካለች እንዴት ምንስ ቢሆን አንቺ ቤተክርስቲያናችንን ለማሰደብ መናፍቃን ቤት ገብተሽ እንዴት እውነት ነው ብለሽ ትመሰክሪለታለሽ ተብላ ስለምትባል ውሸት ሲጥም ኤርሚዬ ትለኛለች። እንኳን ጣመሽ ነው ብዬ የምልሽ። በቃ በኮድ ተግባብተናል።
እንዴት ነህ? Hello፣ ሰላም ነው?
ደህና ነኝ እግዚአብሔር ይመስገን። እንዴት ነው?
አለው የሆነ ምክር ቢጤ ነገር አለ።
ከየት ቤተ እምነት ነው? ከየት ቤተ እምነት ነው?
እኔ ኦርቶዶክስ
ከየት ቤት? ለእኔ ነው ምክሩ?
ዝም ብዬ እስቲ እንደው በቃ የተሰማኝን ነገር ልንገርህና
በምክሩ ማለፊያ የሆነ ድንቅ መካር የእግዚአብሔር ልጅ ኢየሱስ አለኝ የሚመክረኝ። እታችን በምክሩ ማለፊያ የሆነ ምክር የሚመክር ድንቅ መካር እና ደግሞ ጌታ ያስነሳቸው እንደኔ ምሕረትን ያገነነላቸው ወንድሞቼና እህቶቼ ወንጌላውያን አማኞች አሉ። ታየኝ እኮ አሁን በዚህ ግርግር ገብቶ ሲመክረኝ ሲጣል ላድርገው የተወሰነ ምክር እና ምክር አሁን እሺ ቀጥል ብዬ ብለው ይሄ ኢየሱስ ኢየሱስ የምትለውን ነገር አቁም ነው የመጀመሪያ የሃይማኖተኞች ምክር። ሃይማኖተኞች ሲመክሩ እንደዚህ ነው። በቃ ይሄ ኢየሱስ ኢየሱስ የምትለው ነገር አቁሙ። መጽሐፍ ቅዱስ መጽሐፍ ቅዱስ እያላችሁ የምታበዙት ነገር አለ ጴንጤዎች በየሄዳችሁበት ምናምን ነገር ብለው ማለት ነው። ከንፈራቸውን እንደዚህ እየለጠጡት እኮ ማለት ነው። ደግሞ ምን ትፍረት የሌላችሁ አንድ ፍልስጤማዊ እስራኤላዊን ሊመክር ይመጣል እንዴ? አይመጣም። ይሄው ነው። እኔ መቼ የምክር ችግር አለብኝ ብዬ አልኩኝ። ጌታ ያለ ኢየሱስ እና ወንድም እህቶች አሉኝ በጌታ። ትሁት አሁን ልምከር ብዬ ብላ ብትለኝ አንድ 5 ደቂቃ አይደለም ስጠኝ ብላ ብትለኝ እንቅልፌ ስለመጣ አሁን አንድ 5 ደቂቃ ሰጣታለሁ። 5 ሰዓት ፈልጋለሁ ብላ ብትለኝ በሌላ ቀን ቀጠሮ ተቀጣጥረን ደውላ የምትለው ነገር ካለ አንድ ሁለት ሶስት ምናምን ነገር ብዬ ጊዜ እሰጣታለሁ። ምክንያቱም በጌታ እህቴ ናት፣ የኔን መጥፎ አትፈልግም። እና ተው ምክር ምናምን ነገር ተው። Okay ተባረኩ። ወንድምነት አለ። እንኳን ደህና መጣችሁ። ያብስራ እህቴ ትሁት ጸጋ ይብዛላችሁ። ወንድምነት ካለህ ልስጥህና እህቶች ስለመጡ እኔ ልተኛ።
ኤርሚዬ ጌታ ኢየሱስ አብዝቶ ይባርክ፣ ጸጋ ይብዛልህ።
እሺ ወንድምነት በቃ
ተባረኩ፣ ተባረኩ ወገኖች። ቅድም አሰጋገድ አሳየኝ ብላ ልትል መጣች። አሁን ምክር ልስጥህ ብሎ የሚል መጣ። ቀጥሎ ደግሞ እስኪ ካሜራ ከፍተህ ጥርስን አሳየኝ ብሎ ይመጣል። ሌላኛው እሱ ደግሞ ነገር ሳይመጣ እኔ ልውጣ እና ሰላም ሁኑ። እወዳችኋለሁ። ተባረኩ። መልካም ጊዜ ይሁን። ከወንድምነት ጋር አገልግሉ። Copy link፣ share፣ tap በማድረግ አገልግሉ። ጸጋ ይብዛላችሁ። ተባረኩ።
አሜን። ወንድምነት ጸጋ ይብዛልህ። ተባረክ።